ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን።
በዛሬው ቀን የሚያሳዝን ልብ የሚሰብር ነገር ይዤላችሁ መጥቻለሁ። ትላንት ከባል ጋር ቤት አትስሩ፣ ከባል ጋር በአንድ ሆናችሁ ቤት አትስሩ፣ እየተከዳችሁ ነው ያላችሁት ብዬ ይሄን ቪዲዮ ሰርቼ ነበር እንደምታውቁት ማለት ነው። እዚህ ቪዲዮ ላይ ተዚህ የባሰ የተበሉ እንግዲህ ብዙ አይነት ልጆች ጽፈዋል ማለት ነው። Comment ኣቸው ምክርም የሚሻሉ እስኪ ያንን comment በጋራ እያየን እንማርበት። እናንተ እኔ የማቀርበው ብቻ እኮ አይደለም፣ ከማቀርበው በላይ በ comment አሳዛኝ፣ አስለቃሽ፣ ልብ ሰባሪ ታሪክ እህቶቻችን እኛ እንድንማርበት የሚጽፉት አለ። እኛ የእነሱን comment አንብበን እንድንማርበት። ይችን ቅን እህታችንን ፋጡማ አህመድ የጻፈችውን እዩ እንግዲህ አንብቡ። እንዳው እህቶቼ አለች፣ እንዳው እህቶቼ ብራችሁን ያዙ፣ ግን ሲመክሩን አንሰማም። እኔም አልሰማም ነበር ተይ ሲሉኝ ግን የእጄን ነው ያገኘሁት አልሐምዱሊላህ አለች። እንግዲህ ከባል ጋር ቤት እንዳሰሩ በሚለው ማለት ነው። ከባልሽ ጋር ቤት አትስሪ ወንድ አትመኝ ስትባል አልሰማ ብላ ባሏን አምና ሰርታ ተበልታ ነው ማለት ነው። ግን እዚህ ጋር የሚያሳየው ፈጡሚ ቅንነቷን ነው፣ እኛ እንድንማርበት ነው እዚህ ጋር የተናገሩን። ሰው ብትናገር ባትናገር አትጠቀም። ታሪካቸውን የሚነግሩን ሰዎች በጣም ጥሩ ሰው ናቸው። እነሱ እንደተበሉ እኛ እንዳንበላ እንድንጠነቀቅ ነው። በእነሱ የደረሰው በእኛ እንዳይደርስ ነው። ስለዚህ ፈጡም እናመሰግናለን የኔ ውድ እህት። እዚህም የውላቸው አንብቡ ሀዩቲ ሀያ ሲስ የሚል ማለት ነው ስም። ወላሂ እኔም የልጆቼ አባት ክዶኛል፣ በዛ ላይ ኡስታዝ አለች። እንግዲህ ትላንትና የሚያቀርብኩት የከድጃ ባል ኡስታዝ ነው። እንግዲህ አስለን ብዙዎቻችን እያለቀስን ያለ ነው በኡስታዝ ባል ነው ሲጀመር ማለት ነው። ምክንያቱም እኛ ሴቶች አንድ ሰው ስለ አላህ ሲያወራን አላህን የእውነት የሚፈራ ስለሚመስለን፣ አንድ ሰው ቁርአን ሲቀራ ኡስታዝ ሆኖ ስናየው የእውነት አላህን የሚፈራ ስለሚመስለን ማለት ነው። ግን እነሱ አይደሉም። ተከታተሉ። አሁን መጀመሪያ የተበደሉ እህቶችን እኔና ከዛ ወደ ምክር እንሄዳለን። እቺ ፈውዛ እህታችንም ስለ ህይወት ታሪኳ ጽፋልናለች። ተመልሰን እንመጣለን። መጀመሪያ የተጎዱትን እኔ ምክሩንም እንለፈው። በደል በደል የደረሰባቸውን እዝም ይውላቸው አንብቦ ምን አለች እችም እህታችን እችም ፋጡማ እኔም አለች እኔም የጀመርኩትን ቤት ቀምቶኛል፣ ግን አልሐምዱሊላህ አላህ ብርታቱን ሰጥቶኝ እኔም እየሰራሁ ነው ለራሴ፣ እሱንም ከህይወቴ አስወጥቼ አሁን ላይ ሰላም ነኝ። እንግዲህ የጀመረችውን ቤት ባሏን አምና እንግዲህ ክዷት ማለት ነው። ሪሞ ምክር ነው የመከረችው። ምክሩን በኋላ እንመለሳለን። አሁን በደል የደረሰባቸውን እኔ እዚህ ጋር ደግሞ ምክር የምትፈልጋለች። ፋንድሻዬ እኔን ምን ትሉኝ አላችሁ? እኔ ቦታ በእኔና በሱ ልንገዛ ነበር፣ ምን ትላላችሁ አለች። ምንድን ነው ለእሷ የምንላት? እኔ የምልሽ ለብቻሽ ግዢ ነው። አይ ከባሌ ጋር ካልገዛሁኝ ሞቼ ቀርቼ ካልሽ ደግሞ የኔ ውድ እህት ስራ ብዬ ምክር ብለሽ እስከመጣሽ ድረስ የእኛ ምክር እኔ እህትሽ የምመክርሽ እነሪም በ comment መክሮሻል። ያልመከራቸዋትም በዚህ ቪዲዮ ስር መከሯት፣ ራቢያሊም ማለት ነው። የኔ ምክር ለዚች ለራቡ ለእህቴ ከባል ጋር ግዴታ መግዛት አለብኝ ብለሽ ካመንሽ አንቺን ቤተሰቦች እሱን ቤተሰቦች ነው በአንድ ሆነ ይግዙ። አንቺ ብርሽን በቤተሰብ አስገቢ፣ እሱን በቤተሰብ አስገብቶ ያንቺ ቤተሰብ የእሱ ቤተሰብ በአንድ ሆነው በሁለታችሁም ስም ይግዙላችሁ። ነገ ሲከዳሽ ጥሎሽ ሲጠፋ መሸጥ አይችልም ቤቱን ብቻውን ያንቺ ስም ካለ ያው ቤቱን ሸጣችሁ እኩል ነው ብር የምትካፈሉት ማለት ነው ቢያንስ እንኳን። ስለዚህ እንደዛ አድርጊ። ከባል ጋር ግድ መስራት አለብኝ ካልሽ ግን የተሻለው ግን ብቻሽን ብትሰሪ ነው። እቺ ደግሞ መልከ የእንትን ነች፣ የድሮ ቤተሰቤ ነች። Follow አድርጓት፣ በጣም ነው የምወዳት። ድሮ ጀምራ ተከታታይ ነች። መለክ sorry መለክ ቲዩብ ማለት ነው። እሺ እሷም ምክር ነው፣ በኋላ እናየዋለን። ሪሞ ምክር ነው። እሺ እስቲ ወደ ምክሩ እንመለስ፣ ታሪኩን ደግሞ እንመለስበታለን። ይሄው የሪምዬ ምክር ምን አለች? ቦታም ሲገዛ ሆነ ቤት ሲሰራ እኩል ማዋጣት። ሲቀጥል ሴቶች ልብ ግዙ፣ በቤተሰቦቻችሁን እንዲያውቁ ስማቸው በሱም በሷም ቤተሰብ ስም ይሁን። ሀገር ስገቡ ይዞራል አለ Sorry፣ ቤተሰቦቻችሁን ደብቃችሁ አትስጡ። አለቀ። ያኔ እሷ ደግሞ አባባሏ በቤተሰቦቻችሁ ግዙ፣ አገር ስገቡ ታዞሩታላችሁ እያለች ነው። ሌላም ምክር አለ። ቆይ ሁለት ምክር ነው የመከረችን። ደግሞ የምትሳደብም አለች እዚህ ውስጥ፣ የእሷንም እናያለን። ስንት እብድ አለ መሰላችሁ እዚህ ሚዲያ ላይ። የእብድ መድኃኒቷን ሳበላ ሚዲያ ላይ ወጥታ ነው። ተዋት። ምን አለች ሪሞ እዚህ ጋ? ኧረ ሀዳ የማን ነው ጥፋቱ አለች ሪም። መጀመሪያ ማን በእጁ ብር ስጪ አላት? ቤተሰቦቿ ስማቸው ቢገባ ዛሬ ባልከዳት ነበር። ግን ዝም ብለው በሱ ስም ይሰሩና በኋላ ክህደት ይመጣል። ሪሞ ልክ ነች። ያው ከባል ጋር ግዴታ መስራት አለብኝ ካላችሁ በአንቺም በሱም ስም መሆን አለበት። ደግሞ ያ ነገር ደግሞ በአንተና በእኔ ስም አድርግ ብለሽ እሱም ማዘዝ ሳይሆን ቤተሰቦችን አንቺም ለቤተሰቦች ብሩ ልከሽ እሱም ለቤተሰቦች አይደለም የሚልከው፣ ቤተሰብና ቤተሰብ በአንድ ሆነው ገዝተው በአንድ በስም ያድርጉላችሁ ማለት ነው እንጂ ለእሱ ልከሽ ስም አዞር አይደለም። ይችን ይዋት ደግሞ የምትለው እስኪ እንደዛ አይነት ጤና በሽተኛም አለ። ውሸት አምነሽ እሺ ሞታለች ስትይ አልነበር። አላህን ፍሪ፣ አትቀባጥሪ። ስንት አይነት የእብድ ከኒና ሳይበላ እብድ ሆና ማለት ነው። የእብዷን ከኒና ሳትበላ ወጥታ እኮ ነው ሚዲያ ላይ። እስኪ አሁን የትላንትናዋ ልጅ ሌላ ታሪክ፣ ዛሬ ያወራ ነው። ቤታችሁን በወንድ ስም አትስሩ፣ ብቻችሁን ስሩ ነው። እንደዛ አይነትም አለ ማለፍ ነው። አሁን ላይ እኔ የሰን ስድብ እየመለስኩ አይደለም። ድሮ ነበር ታውቃላችሁ። አሁን ላይ ስድብ ራሱ ጌጤ ነው፣ ችግር የለብኝም። እሺ ወደ ፈውዛ እናምራ ማለት ነው። ምን አለች መሰላችሁ? እኔ አንድ ልጅ አለን። እኔ ሳኦዲ እሱ ኢትዮ ነው። አንድ ቤት የቡልኬት ያበደ ቤት አለን። አሁን ልገባ ነው ከስደት ከ6 አመት በኋላ አልሐምዱሊላህ። ሁሉም ወንድ አንድ አይደለም። በትዳር ላይ 14 አመታችን አለች ፈውዛ። አሁን ለዚች ምርጥ መልስ ልስጣት። ፈውዛዬ አንድ ነገር ልንገርሽ። እኔ ጓደኛ የጓደኛ እህት አጣዬ ላይ ቤታቸው ፊት ለፊት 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 ነው። ወላሂ አሁን እንደውም ሰሞን ጠበቃ እየፈለግኩላት ነው። እዚህ ትከታተለኛለች እህቷ ማለት ነው። ቤታቸው ፊት ለፊት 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 ነው የባሏና የእሷ። እሷ እዚህ አረብ ሀገር የ9 ዓመቷ ማለት ነው። ቤት ሰርታለች ሁለት ቤት። ጠይብ ባሏ ታማኝ ነው እየጠበቃት ተብሎ እየተጨበጨበለት በቃ ባል የኔ ባል ይለያል፣ ወንድ ሁሉ እኩል አይደለም እያለች አደበኛ ነው ተብሎ ለአኑ ቤተሰቦቿም ቤተሰቧና የእሱ ቤት ፊት ለፊት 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 እሷ የሰራችው ማለት ነው። ያዩታል ጠዋትም ማታም ቤተሰቦቿ። ሌላ ሴት ጋር ቤተሰቦቿ ስለሚያዩት ተብሎ አልሄደም ተብሎ ታምኖ ማለት ነው። ከ9 ዓመት በኋላ አገር ገባይልሽ። አገር ስትገባልሽ ጊዜ ሌላ ሰፈር አግብቶ ሁለት ልጅ ወልዷል ማለት ነው። ሁለት ልጅ። እሷ ግን እዚህ ስለ እሱ በቃ አውርታ አትጠግብም፣ አውርታ አትጠግብም። በቃ ይሄው በታማኝነት ቤት ሰርቶልኝ ምን ብሎልኝ ምን ትስዮ እያለች ማለት ነው። ስለዚህ አሁን አንቺ ስለ ባልሽ መመስከር አትችይም። 6 ዓመት ሙሉ እሱ ጋር አለሽም። እሺ። ስለዚህ አንቺ ሂጂ፣ መጀመሪያ ሂጂና ባልሽ እንዳልሽው ሳያገባብሽ ንብረትሽን በአግባቡ አድርጎ ይዞ የሰራውን የቡልኬ ቤት ባንቺና በሱ ስም አድርጎ እዛ ቤት ውስጥ አንቺ ስትገቢ ማለት ስም ማለት ነው። ስም ስትገቢ ሄደሽ ባልሽ አንቺን እየጠበቀ ስታገኙ ከዛ በኋላ መጥተሽ ለባልሽ መስክሪ። አሁን ምስክርነትሽን ለጊዜው አንቀበልም፣ ግን ደግሞ አላህ አያድርግብሽ፣ አላህ አያድርግብሽ እንደዛ። በእውነት እንዳመንሹ ይጠብቅሽ። ደስ ይለኛል ቢጠብቅሽ። ግን ይሄ ተረት ነው ማሚ። አንዳንድ ግን አልፎ አልፎ ስላለ ከጥሩዎቹ አልፎ አልፎ ካሉት ያደርግልሽ። ግን አሁን የአንቺን አስተያየት እዚህ ጋር አንቀበልም። መቻየሽው ገና የ6 ዓመት ሽልፋትሽን ሄደሽ ገና መቻየሽ ምን ላይ እንደሆነ መቻየሽ ገና መቼ ውዴ፣ ከሄድሽ በኋላ እናወራለን። ጨርሻለሁ ውዶቼ።